እየተለያየ እንደውም የኢትዮጵያ ኑሮ በሶስት ነው የሚከፈለው፣ በሶስት ይከፈላል። በጣም ሀብታሞች አሉ፣ መካከለኛ አለ፣ እንደኛ ደግሞ ታች ያሉት አለ አይደለ? ገንዘብ ነው የቢሮአችን እንትናችን ማምለኪያ አዳራሻችን ገንዘብ ነው አይደለ? ይመጡና እዚህ ጋር ሲሰብኩን ወዲያውኑ ያዩዋታል። ጌታ በዚህ ቢሆን አለ፣ በዚህ ቢሆን ምን አመጣው? መዝነው ነው እኮ አይደለ የሚሉ። ምን ነው ዋሸው አልዋሸው? በዚህም ቢሆን ጌታ አለ። በዚህም ቢሆን ምን አመጣው? ሊያጽናኑ ይሞክራሉ። ራሳቸው ይጽናኑ። እውነቴን ነው። ራሳቸው ይጽናኑ። አዝናለሁ። ይገምቱናል። በእርግጥ ሰርተን ብንለወጥ የተሻለ ማምለኪያ አዳራሽ ብንሰራ ለራሳችን ምቾት ነው፣ ለጌታ አይደለም። ለጌታ አይደለም። ጌታ አልቆረቆረው። እውነቴን ነው። ጌታ አልቆረቆረው አይደለም። ለራሳችን ነው፣ ለራሳችን ምቾት የተሻለ ወንበር ላይ ብንቀመጥ እንቅልፍ ይዘናል እንጂ እሱ ብቻ አይደለም። በዚህ ጉዳይ አይደለም ዓለም ቤተ ክርስቲያን ራሱ ትስታለች፣ ትስታለች እኮ። ከፊት የሚቀመጡትን አይታችኋል። ብዙ ጉባኤ ላይ ያለው ያለው የለበሰው የለበሰው ከፊት ይመጣል። ለእነሱ VIP የሚባል ቦታ አለ በቤተ ክርስቲያን ውስጥ። የምን VIP ነው? እርግጥ ነው ለስራ ቅለት፣ ለመዘምራን፣ ለአገልጋዮች የተለየ ቦታ ያስፈልጋል። ከደህንነት አኳያ የተሸከሙት ሕዝብን ከመሆኑ አኳያ ለመንግስት ባለስልጣናቶች መጽሐፍ ቅዱስም እንደሚል እነሱን ለማክበር የተለየ ቦታ ያስፈልግ ይሆናል። ከዛ በተረፈ ግን ሁላችን እኩል ነን አይደል? ሀብት የምን መለኪያ ነው? በዚህ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ብዙ ነው የሳቱት። ብዙ ከበለዓም መጀመር እንችላለን። ከበለዓም ስንጀምር በለዓም የእግዚአብሔር መንፈስ እኮ የነበረበት ነብይ ነበር። በእውነት እግዚአብሔር ከአፉ ቃል ጋር የሚሰራ እኮ ነብይ ነበር። በአሕዛብ መካከል ያለ እግዚአብሔር ከአፉ ቃል ጋር የሚሰራለት ነቢይ፣ የተመሰከረለት ነቢይ ነበር። መጣና እንዲረግምለት ጠየቀው። እሺ አላለም። ከዛ እኩሌታውን ያለ ነው ምን ያህል ነው ገንዘብ ሰጣለሁ ሲለው አመነታ። የዛኔ ምን አለ? አመነታ። ልቡ ሄደ፣ ልቡ ሄደ። ስለዚህ እግዚአብሔርም ሂድ አለው። በቃ ልቡ ከሄደ ምን ያደርጋል? እግዚአብሔርም ሂድ አለው፣ ግን የምልህን ብቻ ትላለህ አለው። Okay አለ። ከሄደ በኋላ እረግማለሁ ብሎ ሲወጣ ይመርቃል። እረግማለሁ ብሎ ሲወጣ ይመርቃል። እረግማለሁ ብሎ ሲወጣ ምን ይላል? ይመርቃል። ሶስቴ። ባላቅ በቃ ተወው አለው። በቃ ተወው ሂድ ሲለው አሁን በባዶ ሊሄድ ነው። እንዲረግም ነው የተጠራው። እዛ ድረስ ሄዷል። ገንዘቡን አላገኘም። ስለዚህ የበለዓምን ምክር ይለዋል። በአንድ ቀን ስንት ሺዎችን አስፈጀ። በመንፈሱ ማድረግ ስለማይችል በስጋው ተጠቅሞ እንዲህ እንዲህ ብታደርግ ራሱ አምላካቸው እግዚአብሔር ይቀጣቸዋል አለ። እንዲሴስኑ እንዲዳሩ በበረሃ ላይ የተንገላቱትን ለነዛ ቆነጃጅቶችን እንዲልክ መከረው አይደል? ስለዚህ በበለዓም ምክር ምን ብለሃል አለ፣ ሄደሃል አለ። በለዓም ብቻ አይደለም፣ ይሁዳ ለ30 ብር ነው የሸጠው ጌታ። ለገንዘብ አይደለም። ይሁዳ እኮ ሌባ ነበረ። ጌታ ከመሸጡ በፊት እኮ ስለ ሽቶ ማለት ነው። ይሄ ሽቶ እንዲህ ከምታፈሰው ሰብራ ተሽጦ ለድሆች ቢካፈላል። ከዛ ላይ የሚያገኘውን ኮሚሽን አስቦ፣ ሲሸጥ የሚያገኘውን ኮሚሽን፣ የሚያገኘውን ፈርቅ አስቦ ቢሸጣል። ግያዝ በነገስት ላይ ከዚህማ አንዳች ነገር ማግኘት አለብኝ ብሎ ነው አይደለ? ወደዛ ወደ ሰው ሶሪያዊ አንዳች ነገር አልፈልግም ያለውን ኤልሳ ሄዶ ገንዘብ ለመቀበል ሄዶ ለምጣሙ ነው የመጣው። ሳውል ራሱ የሰባው ሀብት ፍለጋ ነው አይደለ? የሰባውን ፍለጋ ነው የወደቀው። በራእይ ላይ 3:17 ላይ ነው። እዛም ላይ ቤተክርስቲያንን የሚወቅሳት አለች። ይሄንን እንትን በለውና ይሄንን ደግሞ እግዚአብሔር በማቴዎስ በሉቃስ 9:58 ላይ ስለ ጌታ ኢየሱስ እንዴ እስኪ ምን ይላል? ለሰው ልጅ ለቀበሮች ጉድጓድ አላቸው ለወፎችም መሳፈሪያ ነው የሚለው። ለሰው ልጅ ግን ራሱን የሚያስጠጋበት የለውም ይላል። ጌታ ኢየሱስ ምንም የለውም። ሰው ቤት እያደረ ነው ሲበላ የነበረው። ከሰዎች ጋር ነው ተጠግቶ ሲኖር የነበረው። ጳውሎስም በቆሮንቶስ ላይ አረጋግጦ ይነግረናል። ምን ብሎ? እርሱ ድሃ ሆነ፣ ሀብታም ሆኖ ሳለ ስለኛ ምን ሆነ ይላል? ድሃ። ምን ነበረ ጌታ ኢየሱስ? ድሃ ነበረ። ድሃ ነበረ። ስለዚህ ግን እርሱ ድሃ ሲሆን ብዙዎችን ምን አደረገ? የቆሮንቶስ ቤተክርስቲያን እኮ ባለጠጋ የሆናችሁት በክርስቶስ ነው እያላቸው ነው። አይደለም እነሱ እነ ቢል ጌትስ እንኳን በክርስቶስ ነው ሀብታም የሆንነው ይላሉ ይሉኛል። የሰማሁትን ነው፣ ከራሱ ባይሆን በሰው በሰው የሰማሁትን ነው ሲሰበክ መድረክ ላይ የሚሰጡት አስራት ምን ያህል ነገሮችን እንደሚያንቀሳቀስ ምናምን ይሄን ነገር ይላሉ። እነዚህ ሁሉ ሀብታም የሆኑት በማን ነው? በክርስቶስ ነው። እሱ ግን ምን ነበረ? ድሃ ነበረ። እንግዲህ ይህንን ሁሉ ሰው ሀብታም ማድረግ ከቻለ እርሱ ድሃ ሆኖ እንዴት ሀብት መለኪያ ይሆናል? አይሆንም አይደል? ስለዚህ ሶስቱን ማን አፈረሳቸው? ጌታ ኢየሱስ አፈረሳቸው። የሰው መለኪያ ሶስቱንም ማን አፈረሳቸው? ጌታ ኢየሱስ አፈረሳቸው። በዮሐንስ ወንጌል ምዕራፍ 3 ቁጥር 9 ላይ እንዲህ ተብሎ ተጻፈ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ጌታ ኢየሱስ ምን አለ? ተገለጠ። በቃ ለዚህ ነው የመጣው። የማንን ስራ ሊያፈርስ ነው? የዲያብሎስን ስራ፣ የዓለም መለኪያ እኛን የሚለኩበትን ይህንን መለኪያ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። አሜን። ስሙ ይክበር፣ ስሙ ይክበር፣ ስሙ ይክበር። ጌታ ኢየሱስ ስሙ ይክበር። ዓለማትን ያሸነፈ፣ ሁሉም ዓለም ልትይዘው ያልቻለች ነች እኮ። ዓለም ልትይዘው አልቻለችም፣ ልትቋቋመው አልቻለችም። በምንም መንገድ መጥተው ጌታ ኢየሱስን ያሸነፈ የለም። ጠቢባንን ያሉ መጥተው ተከራክረውታል። ሊፈትኑት ሕግ አዋቂዎች ሊፈትኑት ሞክረዋል። እርሱ ግን ምንም ሳይማር ሁሉም ምን አደረጋቸው? ድል አደረጋቸው። ስለዚህ ሶስቱም በማን ፈረሱ? በኢየሱስ ፈረሱ። ኢየሱስ አፈረሳቸው። ስለዚህ አሁን ካፈረስን ዘንዳ በልባችን ከዓለም የተቀበልነው ከዓለም የመነዘርነው እነዚህ መለኪያዎች ካፈረስን ዘንዳ አፍርሰን ባዶ ከተውነው መልካም አይሆንም። አይደለም? አፍርሰን ባዶ ከተውነው ምን አይሆንም? መልካም አይሆንም። ያቺ ሰባት አጋንንት የወጣላትን ጌታ ኢየሱስ ሲናገር ትዝ ይላችኋል። ሰባት አጋንንት ወጡላት አይደለም? ከወጡላት በኋላ ባዶ ነች፣ ሄደች። ወደዚህም አልተያዘችም፣ ወደዛም አልተያዘችም። ከዛስ በኋላ ይሄማ ቤቱ ጸድቷል። ስለዚህ የበለጠውን የከፋውን ከነዛ የከፋውን ሌላ ሰባት ይዘው 77 ይዘው ወይ 700 ይዘው ምን ይላሉ? ይመጣሉ በዛ ቤት ሊሰፍሩ። ምን ስላለ? ስለጸዳ። አሁን ስለጸዳ በዛ ቤት ሊሰፍሩ ይችላሉ። ስለዚህ ይሄንን አድርጌ እኔም ብተዋችሁ ልክ አይሆንም። የምትለኩበትን መለኪያ ሰጥቻችሁ ልሂድ። ከዚህ በኋላ በሶስት መንገድ መለካት ይቻላል። በሶስት መለኪያዎች። የመጀመሪያው የተሰራበትና የሰራውን original መለኪያ። ሰሪው አለ አይደለ? ሰውን የሰራው ነው አይደለ? ሰውን የሰራው original መለኪያው ምን አድርጎ ነው? እግዚአብሔር ነው የሰራው። እግዚአብሔር ሲሰራ በዘፍጥረት 1:26 ላይ እንዲህ ይላል፣ እግዚአብሔር ሰውን በመልካችን እንደ ምሳሌያችን ምንም በል። ይሄ ነው መለኪያችን። አሜን። እግዚአብሔር ሰውን በምን? በመልኩ እንደ ምሳሌው። ስለዚህ ዝቅ አለና ሰውን በመልኩ ምን አለው? ፈጠረ። ወንድና ሴት አድርጎ ፈጠራቸው ይላል። እግዚአብሔር ይመስገን። ስለዚህ አንደኛው መለኪያ ምንድን ነው? Original የተሰራበት መለኪያ ነው። እሱ እግዚአብሔር በመልኩ ነው። መልኩ ምንድን ነው? የእግዚአብሔር መልክ ምንድን ነው? አንድ ሰው ጢሞቴዎስ 3:16ን፣ አንድ ሰው ቆላስይስ 15:16ን እና ሕዝቅኤል 1:27ን አውጡልኝና ቶሎ ቶሎ አንብበን እንትን እንበል። ሰዓት እየሄደ ነው መሰለኝ፣ ሰዎች እየወጡ ነው። ችግር የለውም፣ ችግር አለ። ቆላስይስ 1:15፣ ሕዝቅኤል 1:27 እና አንደኛ ጢሞቴዎስ 3:16። እኔ ሕዝቅኤል ላንብበው። እንዲህ ይላል፣ በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየሁም ጊዜ በግንባሬ ተደፋሁ፣ የሚናገረንም ድምፅ ሰማሁ። የእግዚአብሔርን መልክ ባየው ጊዜ ምን አለ? ተደፋሁ። ከላይ ጀምራችሁ ስታነቡት ይሄ ምስል የት ታገኙታላችሁ? ራእይ ላይ ታገኙታላችሁ። ዮሐንስ ጌታ ኢየሱስን በክብሩ ባየው ጊዜ ምን አለ? ተደፋሁ፣ እንደውም እንደ ሞተ ሰው ሆንኩኝ ይላል። ስለዚህ እውነተኛ የእግዚአብሔር ምስል ማን ነው? ጌታ ኢየሱስ ነው። ይሄ ኢየሱስ አይፋታም። አፈረሰ ደግሞ ይገነባ ጀምሯል። የመጀመሪያው መለኪያ ማን ነው? ኢየሱስ ነው። የእግዚአብሔር መልክ። ቆላስይስ 15 እስኪ 1:15፣ 16 ያገኘው። እሺ።
እርሱም የማይታይ አምላክ ምሳሌ ነው።
እርሱም የማይታይ አምላክ ምንድን ነው? ማ? እሺ፣ ቀጥል።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና።
አሜን። በቃ ይበቃል። በማን ተፈጥሯል? በእርሱ አይደል? እርሱ የማይታይ አምላክ ምንድን ነው? ምሳሌ ነው። ማን ነው? ኢየሱስ። ምሳሌው ማን ነው? ኢየሱስ። ጢሞቴዎስ 3:16።
እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣
በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ማን ነው?
በክብር ያረገ። ኢየሱስ።
ኢየሱስ ነው። የእግዚአብሔር ምስል ማን ነው?
ኢየሱስ።
ኢየሱስ ነው። ከዚህ በኋላ ከተለካችሁ በኢየሱስ ተለኩ። በኢየሱስ ተለኩ። በገንዘብም አትለኩ፣ በመልክም አትለኩ፣ በእውቀትም አትለኩ። ከተለካችሁም ከለካችሁም በማን ለኩ? በኢየሱስ ለኩ።
ሁለተኛ መለኪያ ሊሆን የሚችለው ምንድን ነው? አንደኛው የፈጠረው original የፈጣሪው መለኪያ ነው የምንይዘው። ሁለተኛ ምንም መሰረት ተደርጎ ተፈጠረ ወይም ስታንዳርድ ወይም benchmark ይኖራል አይደል? ምልክት አይደል? ከዚህ እስከዛ የሚል ወይም የሚቀመጥ ነገር አለ። ይሄንን ከዚህኛው አኳያ ይለካል። ለምሳሌ ሁለት ሰዎችን ቁመት አምጥተን እከሌ ከእከሌ አንጻር ምንድን ነው እንላለን? ትልቅ ነው፣ ረዥም ነው፣ ከቁመት ነው። ከእከሌ አንጻር ምንድን ነው? አጭር ነው፣ ቁመቱን ነው የምንለካው። ስለዚህ benchmark ይኖረናል፣ መለኪያ ስታንዳርድ ወይም የተሰራ ያንን እንድንመስል። እሱን ደግሞ እኔ በሮሜ 8:29፣ ሮሜ 8:29 እና ቆላስይስ 1:15 ላይ እስከ መጨረሻው እንትን በልልኝ። ደርሶ እዛው ጋር ካለ እስከ መጨረሻው እንትን በልልኝ። ቶሎ ቶሎ እንትን ልበልልኝ።
ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል።
ሚስጥር ነው። እሺ።
ለእርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው።
ክርስቶስ በእናንተ ዘንድ መሆኑ ነው። እሺ።
እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው።
እሺ።
ለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ።
8:29።
29።
8 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ሮሜ 8:29 መሰለኝ አይደለ? ሮሜ 8:29 ይላል አይደል? ልጁ በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር። በብዙ ወንድሞች መካከል ማን በኩር ይሆን ዘንድ? ስታንዳርዱ ማን ነው ማለት ነው? አሁን benchmark ኣችን ማን ነው? ለምን ልጁ በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር ይሆን ዘንድ። እንደገና በቆላስይስ 1:15 ላይ፣ 1:15፣ ቆላስይስ 1:15 ነበር።
15።
አዎ።
ያነበብኩት ማለት ነው።
ቅድም ያነበብከው ላይ።
እርሱም የማይታይ አምላክ ምሳሌ ነው።
ይልና እሺ።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው።
እሱ ከፍጥረት ሁሉ በፊት ምንድን ነው?
በኩር ነው።
በኩር ነው። ስለዚህ በኩራችን ማን ነው? ስለዚህ የመጀመሪያው original standard ወይም benchmark ኡ ማን ነው ማለት ነው? አሁንም ከለካን በማን ነው ማለት ነው? ሁለተኛ ጊዜ በማን ለካን? በኢየሱስ። ሶስተኛ መለኪያ ሌላ device ን በመጠቀም፣ external device ን፣ ልክ እንደዛው ስንሄድ ማለት ነው። External device ን ወይንም የመለኪያ መሳሪያዎች መጽሐፍ ቅዱስ ላይ ሲገልጽ ምን ምንድን ናቸው? የመለኪያ መሳሪያዎች ዘንግ ወይንም በትር፣ የመለኪያ በትር ይላል፣ የመለኪያ ገመድ ይላል። ይህንን መጽሐፍ ቅዱስ ሙሉ ብታነቡ ታገኛላችሁ። በተለይ በብሉይ ኪዳን በነቢያት መጽሐፍ ላይ በሕዝቅኤል 47:1 ላይ፣ በዘካርያስ 1:16 ላይ፣ በዘፍጥረት ላይ በብዙ ቦታ ላይ ታገኙታላችሁ። በትር ማን ነው? ኢየሱስ ነው። የእግዚአብሔር በትር፣ የመለኪያ በትር ማን ነው? ኢየሱስ ነው። የመለኪያው ገመድ ማን ነው? ጌታ እግዚአብሔር እኛን ያሰረበት ገመድ ማን ነው? ኢየሱስ ነው። ስለዚህ ሕዝቅኤል ላይ ቤተ መቅደሱ ሲሰራ የመለኪያ በትር ተሰጠኝ ይላል። በዛ መለኪያ በትር እየለካ ነው የተሰራው። በዛ መለኪያ ገመድ ምን እያለ ነው የተሰራው? እየተለካ ነው የተሰራው። ልክ መጨረሻ ላይ፣ ይሄ የመጨረሻው ሀሳቤ ነው። መጨረሻ ላይ ሕዝቅኤል 47:1 ላይ ከ1 ጀምሮ እናንብበው። ሕዝቅኤል 47:1 ላይ ጨርሻለሁ፣ ብዙ አልቆይም።
ይቻላል።
ወደ መቅደሱም መዝጊያ መለሰኝ። እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር።
አዎ፣ ውሃ ከቤቱ፣ ይሄ መቼ ነው? ቤተ መቅደሱ ተሰርቶ ሲያልቅ ነው። በዛ መለኪያ እንደገና ቤተ መቅደሱ ተሰርቶ ሲያልቅ ወይም ሁለተኛ ጊዜ ቤተ መቅደሱ ሲሰራ፣ ይሄ ማለት ምን ማለት ነው? እግዚአብሔር ያንን ቤተ መቅደስ አፍርሶ ጌታ ኢየሱስ ሁለተኛ ጊዜ እኛም ቤተ መቅደስ አድርጎ ከሰራን በኋላ የሚሆነውን ነው የሚነግረን። ከዛስ ውሃ ሲፈስ አየሁት። የሕይወት ውሃ ወንዝ ምን ይላል? ይፈልቃል ይላል። እሺ ሂድ።
ወደ ምስራቅ ይወጣ ነበር። የቤቱ ፊት ወደ ምስራቅ ይመለከት ነበርና ውሃውም ከቤቱ ከቀኝ ወገን በታች መሠዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ። በስተውጭ ባለው መንገድ ወደ ምስራቅ ወደሚመለከት በስተውጭ ወዳለው በር አዞረኝ። እነሆም ውሃው በቀኙ ወገን ይፈስ ነበር።
ውሃው ይፈስ ነበር። እሺ።
ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ። 1000ም ክንድ ለካ። በውሃውም ውስጥ አሻገረኝ። ውሃውም እስከ ቁርጭምጭሚት ደረሰ።
የት ደረሰ?
ቁርጭምጭሚት።
ቁርጭምጭሚት። ውሃው፣ እውነተኛ ውሃ፣ ከመቅደሱ የሚፈሰው ውሃ ማን ነው?
መንፈስ ቅዱስ።
ኢየሱስ ነው። ይሄ የመቅደሱ ውሃ የት ደረሰ? ቁርጭምጭሚት ደረሰ። የቱ ጋር ነን? እያየን ሂድ። እሺ ቀጥል።
Okay። ወደ ቁርጭምጭሚት ደረሰ። ደግሞ 1000 ለካ። በውሃውም ውስጥ አሻገረኝ። ውሃውም እስከ ጉልበት ደረሰ።
የት ደረሰ?
ጉልበት።
ጉልበት ደረሰ። ይሄ ውሃ እየፈሰሰ ከፍ እያለ መጣ። እሺ።
ደግሞም 1000 ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ወገብ ደረሰ።
እስከ ወገብ ደረሰ። እሺ።
ደግሞም 1000 ለካ።
እሺ።
ላሻግረውም የማልችለው ወንዝ ሆነ።
ልሻገረውም ወንዝ ሆነ። በቃ።
ውሃውም ጥልቅ ነበር።
በቃ ይበቃል። ውሃው ልሻገረው የማልችለው ወንዝ ሆነ። ስለዚህ እውነተኛ የህይወት ውሃ ወንዝ ማን ነው? ኢየሱስ ነው። ቤት ውስጥ ነው የሚፈልቀው፣
ቤተ መቅደሱ።
በቤተ መቅደሱ። ቤተ መቅደሱ ማን ነው? እኛ ነን። ይሄ ኢየሱስ በህይወታችን የቱ ጋር ነው ያለው? አሁን ጥያቄው እዚህ ጋር ነው። እውነተኛ መለኪያ ይሄ ነው። እውነት የኢየሱስ ህይወት በየት በኩል ነው ያለው? አሁንም የመጀመሪያው ትምህርት ላይ ነው ያለነው? ቁርጭምጭሚት ላይ ነው ያለነው? በክርስቶስ ትምህርት ወይንስ ከፍ ብሏል፣ ወገብ ላይ ደርሷል? ወይንስ ልንሻገረው የማንችለው ወንዝ ሆኗል ኢየሱስ በህይወታችን? አሁንም የት ነው እጠይቃለሁ። ከለካው አይቀር በዚህ ለካለሁ። የኢየሱስ ህይወት በህይወቴ ምን ያህል አለ? ምክንያቱም እዚሁ ክፍል ላይ ልክ ሕዝቅኤል ሲመለስ በወንዙ ግራና ቀኝ ምን ብሎ ያገኛል? አፍርቶ ያገኛል። አሜን አሜን። እውነተኛው መለኪያ፣ እውነተኛ ስታንዳርዳችን እርሱ ማን ነው? ጌታ ኢየሱስ ነው። ስለዚህ ጳውሎስ ሲጨርስ ምን አለ? ሰውን ሁሉ በክርስቶስ አውቃለሁ አለ። በስጋ እንደሆነ አላውቅም፣ በስጋም ውጪ እንደሆነ አላውቅም። የማውቀው በማን ነው አለ? በክርስቶስ ነው። ስለዚህ ምንጊዜም ሰውን ስናይ በማን እንየው? በክርስቶስ። ይሄ ክርስቶስ ምን ብሎለታል? ሞቶለታል። አለቀ። ገንዘብ ኖረው አልኖረው፣ መልክ ኖረው አልኖረው፣ እውቀት ኖረው አልኖረው እውነተኛ መለኪያዎች አይደለም። እውነተኛ መለኪያው ማን ነው ማለት ነው? ኢየሱስ ነው። ስለዚህ ይሄ የዛሬ 12 ዓመት እና 13 ዓመት በውስጥ የነበረ የተተከለ ነው። የደህንነት ትምህርትን ስማር አሁንም ትኩስ ነው። አሁንም ደግሜ መድረክን ባገኝ ይሄን ብሰብክ ደስ ይለኛል። አሁንም ይህንን ስም ብሰብክ ደስ ይለኛል። ከመጽሐፍት እውቀት እንዳለ ትመረምራላችሁ። መጽሐፍት ሁሉ ግን ስለማን ያወራሉ አለ? ስለ እኔ ያወራሉ አለ። እኔ ግን ልትቀበሉ አትወዱም አላቸው። መጽሐፍ ቅዱስ አንድና አንድ ብቻ ነው target ኡ። እርሱ ምንድን ነው? ኢየሱስ ነው። ይሄ ኢየሱስ የት ደርሷል? ይሄ የቤት ስራ ለእናንተ ሰጠው። ከለካችሁ በዚህ ለኩ፣ ራሳችሁንም ሰውንም ከለካችሁ በዚህ ለኩ። እናንተ ግን እንደ ቤተ መቅደሱ በክርስቶስ ተለክታችሁ ተሰርታችኋል። የመጀመሪያውን የመዳንን እውቀት አውቃችኋል፣ በዚህም አምናችኋል። ግን ዕለት ዕለት መዳናችሁን ፈጽሙ ስለሚል ይሄን ነገር ምን እያደረግን መሄድ አለብን? እያሳደግን እስከ መቼ ፍሬ እስኪያፈራ። እነዚህ ፍሬዎች ምንድን ናቸው? በገላትያ ተገልጸዋል አይደለ? ፍቅር፣ ሰላም፣
ደስታ፣
ደስታ፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት።
ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት።
የቱ ጋር ናችሁ? የትኛው ፍሬ ላይ ናችሁ? ለኩት። እግዚአብሔር ይባርካችሁ። እስኪ አጭር ጸሎት እንጸልይና እግዚአብሔር አምላካችንና አባታችን ሆይ፣ ዛሬ ሞኝነት የመሰለውን ያን ድንቁን ትምህርትህን በልጅነት ያስተማርከኝን ትምህርት አካፈልኳቸው። አባት ሆይ፣ ይህን እንዳደርግ ስለረዳኸኝ አመሰግናለሁ። ይህንን እንዳደርግ ስለረዳኸኝ አመሰግናለሁ። አባት ሆይ፣ እነርሱን ይጥቀም አይጥቀም አላውቅም፣ እኔ ግን ጠቅሞኛል። እስካሁን በቤት አኑሮኛል። በሸሸው ጊዜ ገመድ ሆኖ ይዞኛል። ጌታ ሆይ፣ በራቅኩኝ ጊዜ በትር ሆኖ ቀጥቶኛል። ጌታ ሆይ፣ በጠፋው ጊዜ እረኛ ሆኖ ወደ ቤት መልሶኛል። እውነተኛ መለኪያ ያንተ ነው። ጌታ ኢየሱስ ሆይ፣